ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አመሻችሁ። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የስፖርት ዘገባ ስፖንሰራችንን ህብረት ባንክን ከልብ እናመሰግናለን። ከግንቦት 24 ጀምሮ ለሚካሄድ የሴቶች የሴካፋ ዋንጫ ዝግጅት አሰልጣኝ ፍሬው ኃይለ ገብርኤል ለ23 ተጫዋቾች ጥሪ አደረገ። በዩጋንዳ አዘጋጅነት ከግንቦት 24 እስከ ሰኔ 4 2014 ዓ.ም የሴቶች የሴካፋ ዋንጫ ውድድር የሚካሄድ ሲሆን የኢትዮጵያ ብሔራዊ ቡድንም ከሚሳተፉት 8 ቡድኖች አንዱ ነው። ኢትዮጵያ በምድብ 2 ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ተደልድላለች። የመጀመሪያ ጨዋታውንም ከዛንዚባር ጋር የምታካሂድ ይሆናል። ታዲያ በቅርቡ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ አሰልጣኝ ሆኖ የተሾመው ፍሬው ኃይለ ገብርኤል ለውድድሩ ይመጥናል ያላቸውን ተጫዋቾች መርጧል። ጥሪ የተደረገላቸው ተጫዋቾችም ዛሬ ወደ ካምፕ ገብተዋል። ወደ ፕሪሚየር ሊግ ዜናዎቻችን እናልፋለን። ዛሬ ጠዋት በተካሄደ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታ ድሬዳዋ ከአዲስ አበባ ከተማ 1 አቻ ተለያዩ። አዲስ አበባ በ62ኛው ደቂቃ ላይ ሪችሞንድ ኦዶንጎ ባስቆጠራት ጎል ሲመራ ቢቆይም በባከነ ሰዓት ድሬዳዋ ከተማ 95ኛው ደቂቃ ላይ ሄኖክ አየለ ባስቆጠራት ወሳኝ ጎል ነጥብ ተጋርቶ መውጣት ችሏል። ውጤቱን ተከትሎ ድሬዳዋ ከተማ ነጥቡን 28 በማድረስ 12ኛ ደረጃ ላይ መቀመጥ ሲችል፣ አዲስ አበባ ከተማ ለ24 ነጥብ ይዞ ያለበትን 14ኛ ወራጅ ቀጠና ደረጃን ይዞ ቀጥሏል። ከጨዋታ በኋላ የሁለቱም ቡድኖች አሰልጣኞች አስተያየታቸውን ሰጥተዋል።
ጥሩ ነው። የመጀመሪያ 45 ላይ defense ኡ በሚገባ በተገቢው ስራውን ሰርቶ በሩን አስጠብቆ ባዶ ለባዶ ረፍት ወጥተናል። እንደ አጠቃላይ ግን በነበረው እንቅስቃሴው በራሱ እኔ ከጠበቅኩት በታች ነው። የእኛ ቡድን በዚህ ረገድ እንደዚህ የተሰጠውን ነገር tactically ሳይተገብር የወጣበት አጋጣሚ ካለፉት አራት፣ አምስት፣ ስድስት ጨዋታዎች አንጻር የዛሬ ትንሽ የወረደ ነው። እንደ አጠቃላይ ግን ልጆቹ ላለመሸነፍ እስከ መጨረሻው ደቂቃ ላይ ያደረጉት መስዋዕትነት ትልቅ አክብሮት አለኝ።
ያው እንደዚህ አይነት ኳሶች፣ ብዙ ኳሶች miss ስታደርግ ይሄ ነገር እንደሚፈጠር መጠበቅ አለብህ። ምክንያቱም ያደረግናቸው miss ኦች ያው እንደተመለከታችሁት ብዙ የሚያስቆጩ ናቸው። እንግዲህ ኳስ ውበቱ ነው፣ በጸጋ መቀበል። በመጨረሻዎቹ 20 ደቂቃዎች እኛ ያገኘናቸው ኳሶች ምን እንደሚመስሉ እናንተም ያያችሁት ነው እና እኔ ለመጨረሻው ኳስ ማንንም ተጠያቂና ኃላፊነት እንዲወስድ አላደርግም።
ሳምሶን አየለና ጳውሎስ ጌታቸው ነበሩ ቀደም ሲል አስተያየቱን የሰጡት። 7 ሰዓት ላይ በተደረገው የባህር ዳር ከተማና የአዳማ ከተማ ጨዋታ ደግሞ በባህር ዳር ከተማ አሸናፊነት ተጠናቋል። ላለፉት ተከታታይ ጨዋታዎች ድል ያልቀናው ባህር ዳር ከተማ በሜዳው ድል ቀንቶታል 1-0 በሆነ ውጤት። ገና በአምስተኛው ደቂቃ በተመስገን ደረሰ በተቆጠረች ግብ ነው ባህር ዳር ሙሉ 3 ነጥብ ይዞ መውጣት የቻለው። የግብ ጠባቂ ስህተት ዋጋ ያስከፍለው አዳማ ከተማ ያገኛቸውን የግብ አጋጣሚዎችም ሳይጠቀምባቸው ቀርቷል። ውጤቱን ተከትሎ ባህር ዳር ከተማ በ29 ነጥብ ወደ 10ኛ ደረጃ ከፍ ሲል፣ አዳማ ከተማ በአንጻሩ በ27 ነጥብ ወደ 13ኛ ደረጃ ተንሸራቷል። ከጨዋታ በኋላ የአዳማ ከተማው ፋሲል ተካልኝና የባህር ዳር ከተማው አብርሃም መብራቱ አስተያየት ሰጥተዋል። ተከታትለን እንመለስ።
ያው ሁለተኛው 45 ትንሽ ውጥረት የበዛበት ጨዋታ ነው። በመጀመሪያው 45 ግን የተሻልን ወይም ደግሞ የጎል እድል ባገኘንበት ሰዓት ጎሎቹን ማግባት አልቻልንም። የጨዋታው ውጤት የተወሰነው እዛ ጋ ነው ብዬ አስባለሁ። እኛ መጀመሪያ በምንፈልገው መልክ ጨዋታውን ጀምረናል። የጎል እድሎችን መፍጠር ችለናል። እኛ ያንን መጠቀም አልቻልንም። ተጋጣሚያችን ያንን ጎል አገባ። 90 ደቂቃ እንደምታየው ጨዋታው በመቆራረጥ ነው ያለው። በተለይ ሁለተኛው 45 ብዙ ተጫዋቾች ሜዳ ላይ ይወድቁ ነበር። በመቆራረጥ ነው ያለቀው።
ባለፉት ካረግናቸው ሁለት ጨዋታዎች የዛሬው ጨዋታ በምፈልገው መልኩ ሄዷል ማለት አልችልም። ግን ወደ አሸናፊነት ለመመለስ ከነበረን ፍላጎት የተነሳ ትንሽ ልጆቼ ላይ የመዘበራረቅ ሁኔታ አይቻለሁኝ። ይሄም ደግሞ ከውጤት የመጓጓት የተነሳ ነው። በተረፈ በጊዜ ያገባናትን ኳስ አስጠብቆ ለመውጣትና 3 ነጥብ ይዞ ወደ አሸናፊነት ለመመለስ ልጆቹ ያደረጉትን ጥረት እጅግ በጣም አደንቃለሁ።
የዕለቱ በ24ኛ ሳምንት የመጨረሻ ጨዋታ በአርባ ምንጭ ከተማና ሐዋሳ ከተማ መካከል ተካሂዶ አርባ ምንጭ ከተማ 2-1 ማሸነፍ ችሏል። አርባ ምንጭ ገና በ12ኛው ደቂቃ በአሸናፊ ይሁዳ ግብ መሪ ሆኖ እረፍት መውጣት ችሎ ነበር። ሁለተኛ የጨዋታ አጋማሽ እንደተጀመረ 5 ደቂቃ ውስጥ ወንድማገኝ ኃይሉ ግብ አስቆጥሮ ሐዋሳ ከተማ አቻ መሆን ችሎ ነበር። በላይ ገዛይ መጨረሻ ያስቆጠራት ግብ አርባ ምንጭ ባለድል ማድረግ ችላለች። የሐዋሳው አሰልጣኝ ዘራይ ሙሉና የአርባ ምንጩ መሳይ ተፈሪ ከጨዋታ በኋላ ስለ አጠቃላይ ስለ ጨዋታው እንቅስቃሴ አስተያየት ሰጥተዋል። እሱን እንከታተል።
ያው እንቅስቃሴው መጥፎ አይደለም። የተሻለ ኳስ ይዘን ተጫውተናል።
ትንሽ መጨረሻ አካባቢ ላይ የመጨረስ ችግሮች ዛሬ በ team ኣችን ታይቷል።
ከሌሎች ጊዜ የተሻለ ነገር ነው የነበረን። ከመጀመሪያም 45 እንደዚሁም ሰከንድ ላይ ከገባብን በኋላ ነገሮችን ለመለወጥ ጥረት አድርገናል።
በአዲስ አበባ የትራክ ችግር በኢትዮጵያ ብሔራዊ ቡድን የዓለም አትሌቲክስ ሻምፒዮና ዝግጅት ላይ እክል እንደፈጠረ አሰልጣኞች ተናገሩ። ጉዳዩ ዘላቂ መፍትሄ ካላገኘ ከኢትዮጵያ አትሌቲክስ ውጤት መጠበቅ ከባድ ነው ተብሏል። ተጨማሪ ዘገባ አለ።
Track ሳይኖርህ ስለ track ማውራት አትችልም።
2 ወራት ብቻ በቀሩት የዓለም አትሌቲክስ ሻምፒዮና በፊት ይህን ዜና መስማት ለብዙዎች አስደንጋጭ ሊሆን ይችላል። ግን መፍትሄ የሚያሻው ጉዳይ በመሆኑ መፍትሄ ይፈለግለት ይላል የአትሌቲክስ አሰልጣኙ ተሰማ አብሽሮ።
በሚገርም ሁኔታ የኢትዮጵያ ቡድን national team ኡ ለአሜሪካ የሚወዳደረው team track የለውም። ዋናው ስቴዲየማችን ነበረ፣ በጥገና ምክንያት already ተዘግቷል። አሁን ብዙም አትሌት አጠቃላይ track የሚወዳደረው የነበረው አትሌት ከአካዳሚ ነበረ training የሚሰራው። አካዳሚ ደግሞ በእድሳት ብለው ያው already ወደ ፈረሳ ነው ምንድነው ገብቷል። ቀጣይ ዓለም ዋንጫ የእኛ team የት እንደሚዘጋጅ እኔ አላውቅም። ምክንያቱም አዲስ አበባ ላይ በቃ track የለም።
ከሳምንታዊ ስፖርት ካፌ ፕሮግራማችን ጋር ቆይታ የነበረው አሰልጣኝ ተሰማ አብሽሮ ችግሩ በቀጣይ ውድድሮች ዙሪያ ያለው ተጽዕኖ ከፍተኛ ነው ይላል።
ስለ 1500 እና ስለ 8 እነዚህ event ኦች ከፍተኛ የሆነ ስራ የሚጠይቁ ናቸው። ቢያንስ track ኦች ሊኖሩ ይገባል፣ ጂምናዚየሞች ሊኖሩ ይገባል። እነዛ በሌሉበት ሁኔታ ላይ ዝም ብለን ውድድሩ ላይ 800 ላይ 1500 ላይ ውጤት እናመጣለን ብለን ማሰቡ ለእኔ እጅግ እጅግ የማይሆንና የማይመስል ነገር ነው። ምክንያቱም ማዘውተሪያ ቦታዎቻችን በቃ የሉም አጠቃላይ ማለት ነው።
ከአትሌቲክስ የምንጠብቀውን ለማግኘት አትሌቲክስ ከኛ የሚጠብቀውን ነገር ልንሰጠው ይገባልም ነው የሚለው።
በምትታወቅበት ስፖርት ላይ ዋጋ መክፈል ያለብህን ነገር ዋጋ ካልከፈልክ በስተቀር ዝም ብለህ አትሌቲክሱን ወደዋለሁ፣ ኢትዮጵያን ያስጠራል እንዲህ ብለህ መዘመር ብቻ ውጤት አያስመጣም። የሆነ ነገር ህዝብም መንግስትም ዋጋ መክፈል አለበት ለስፖርቱ ማለት ነው።
በዚሁ የትራክ ጉዳይ መረጃ ለማግኘት የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ተወካይ አቶ ዮሐንስ እንግዳ ጋር በቀጥታ ስልክ መስመራችን አግኝተናቸዋል። አቶ ዮሐንስ እንደምን አመሸ?
ጤና ይስጥልን። እንደምን አመሸህ ነዋይ።
እንግዲህ በኢትዮጵያ አትሌቲክስ የዚህ የትራክ ጉዳይ ቀደም ሲል እንደሰማነውም በአሰልጣኞቹና አትሌቶቹ በጣም ችግር እንዳለ እየገለጹ ነውና እንደው ፌዴሬሽኑ ለዚህ ለዓለም ሻምፒዮና እንዲሁም ደግሞ ለአፍሪካ አትሌቲክስ ሻምፒዮና የእንግሎ ማጣሪያ ጨምሮ በርካታ ውድድሮች ስላሉ ለዛ ፌዴሬሽኑ ምን አይነት መፍትሄ ወሰደ?
አመሰግናለሁ ነዋይ። ያው አሰልጣኙ እንዳነሱት የማዘውተሪያ ስፍራ ችግር የሀገራችን መሰረታዊ የሚባል ችግር ነው። ለአትሌቲክሱም ከባድ ተግዳሮት የሆነብንና ስራዎቻችን በበቂ መጠን እንዳናከናውን ትልቅ እንቅፋት የሆነብን ነገር ነው። እንደሚታወቀው ሀገራችን ላይ በበቂ መጠን ደረጃቸውን የጠበቁ የማዘውተሪያ ስፍራዎች የሉም። ያሉትም ደግሞ አሁን እንደሚታወቀው የአዲስ አበባ ስቴዲየም አዲስ አበባ ላይ ሁለት ደረጃቸውን የጠበቁ የሚባሉት ለስልጠናና ለውድድር የሚሆኑ ትራኮች ያሉት ሁለት ናቸው። እነሱም የአዲስ አበባ ስቴዲየም ትራክ እና የኢትዮጵያ ወጣቶች ስፖርት አካዳሚ የኢትዮጵያ ስፖርት አካዳሚ ትራክ ነው። የአዲስ አበባ ስቴዲየም ትራክ ረጅም ጊዜ ሆኖታል። ሙሉ በሙሉ ከስራ ውጭ ነው ያለው። ነገር ግን እስከ ቅርብ ጊዜ ድረስ እንጠቀምበት የነበረው የኢትዮጵያ ወጣቶች ስፖርት አካዳሚ ትራክ ነበር። እሱንም አሁን በቅርብ ጊዜ ውስጥ ለጥገና ዓላማ በሚል ከስራ ውጪ ተብለን ነበር። ነገር ግን ከአካዳሚው ጋር በተደረገ ድርድርና ንግግር ከስራ ኃላፊዎቹ ጋር የሚጠገነው ጥገና ቀላል ጥገናና የመጀመሪያዎቹ መም 1 እና መም 2 በመሆናቸው በቀሪዎቹ ከመም 3 እስከ መም 8 ባሉት ቦታዎች ላይ ስልጠናዎቻችንን እንድናከናውን ፈቃድ አግኝተናል። በዛም መሰረትም አሁን ለሞሪሸስ እየተዘጋጀ የሚገኘው ቡድናችን የስልጠና እያካሄደ ነው በቀሪዎቹ መም ላይ። ነገር ግን ጥገናው መም 1 እና መም 2 ላይ ያተኮረና መሰረታዊ የሚባል ጥገና ሳይሆን ትራኩን የላይኛው ክፍል የማስተካከል በመሆኑ በቅርብ ጊዜ ውስጥ ጥገናው ተጠናቆ ለዓለም ሻምፒዮና ዝግጅት ይደርስልናል ብለን እናስባለን።
እንግዲህ አትሌቶች በጣም ብዙ ናቸው አቶ ዮሐንስ፣ በኢትዮጵያ ብሔራዊ ቡድን ብቻ ሳይሆን ሌሎችም አትሌቶች አሉ። ለዲያመንድ ሊግና መሰል ውድድሮችም ይዘጋጁ ነው። ዘለቄታዊ መፍትሄ አያስፈልግም ወይ? ይሄ ስቴዲየም ከታደሰ በኋላ ራሱ የስፖርት አካዳሚው ትራክ ብዙ አትሌቶችን accommodate ማድረግ ስለማይችል ምንድን ነው ለዘለቄታ ውስጥ መደረግ ያለበት? አጠር አድርገህ ብትገልጽልኝ።
እሺ፣ አመሰግናለሁ። እንደተባለው የኢትዮጵያ ስፖርት አካዳሚ ትራክ ብቻ የማዘውተሪያ ስፍራ ችግር ይቀርፋል ብለን አናስብም። እሱም ወደ ስራ ቢመለስ ማለት ነው። ሌሎች በርካታ የዘመናዊ የሆኑ ደረጃቸውን የጠበቁ ትራኮች ያስፈልጉናል ለሀገራችን አትሌቲክስ። ከዚህ አንጻር መንግስት እንግዲህ በዋናነት ባለቤቱም ከማዘውተሪያ ስፍራ ግንባታ ጋር ተያይዞ መንግስት እንደመሆኑ ያሉትን ትራኮች ቶሎ በአግባቡ ወደ በጥገና ሆነ በሌላ መንገድ ወደ ስራ ማስገባት፣ በቀጣይም ደግሞ ሌሎች ተጨማሪ አትሌቲክስን ብቻ ልናዘወትርበት የምንችላቸውን ትራኮች ግንባታ ላይ ትኩረት ሰጥቶ መስራት አለበት ብዬ አስባለሁ፣ ለአትሌቲክሱ እድገት ከታሰበ።
መልካም። አቶ ዮሐንስ እንግዳ የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ ተወካይ አጠር ያለ ማብራሪያ ስለሰጡን ከልብ አመሰግናለሁ። ተመልካቾቻችን ለሰዓቱ የነበሩን የስፖርት ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን።